ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ቤተሰብ እንዴት ናችሁ? ትላንትና ተቋረጠብኝ፣ live ገብቼ ነበር ተቋረጠብኝ። እና ምን ልላችሁ ነው፣ ትላንትና አንስቻለሁ፣ ዳር ዳር ብያለሁ። ይሄ ምንድን ነው? የሀብታም ግብዣ ስል አንዳንዶቹ እንደውም በጣም በ message አጨናነቁኝ። እንደውም የድሃ ግብዣ ምኑ ደስ ይላል ምናምን ምናምን እያሉ ማለት ነው። እና ሌላው ደግሞ የሰሞኑን እሱን በዚህ ላይ እንቋጨውና በሰፊው መለስበታለሁ። እሱን በዚሁ ላይ ልቋጨውና የሰሞኑን የ social media ትዳር በተመለከተ እኔ እውነት ለመናገር እነዛ ልጆች አላቃቸውም፣ ባልና ሚስቶች ግን በጣም ትንከባከበው እንደነበረ ሰማሁኝ። እና በተኛበት ከልጅ ጋር ምናምን ሆና በጣም በጣም ሲበዛ take care ታደርገው እንደነበር ሰማሁኝ። እና እኔ ብዙ ጊዜ እናገራለሁኝ፣ ያለፉት ቪዲዮዎቼን ብታዩቸው ብዙ ነገር ስለዛ ነገር የሚያወራ ነው እንዳለ ማለት በሚቻል ሁኔታ ማለት ነው። ምንድን ነው በቃ ትማሩበታላችሁ። ረጅም ዓመት በትዳር እንደማሳለፌ ትማሩበታላችሁ። ብታዩት ጥሩ ነው። እዛኛው አካውንቴ ላይ ይሁን እዚኛው እኔ እንጃ ብቻ ወንድ ልጅ እላፊ አትንከባከቡ። ሚስት በቃ እንደ ሚስት ነው መሆን ያለባት። የእናትን ቦታ ከተካች ምናምን ጥሩ አይሆንም። እነሱ ምቾት አይሰማቸውም ብዬ ተናግሬያለሁ። እና በጣም አንዳንድ ሚስቶች እንደ እናት የሚሆኑት፣ እንደ እናት ካልሆንኩኝ የሚሉት፣ በጣም እንክብካቤ የሚያበዙት ነገር አለ። ከዚህ በፊት እነ ሙሉ አለም የሰሩት ፊልም አለ፣ ማለት ድራማ ነው ፊልም ብቻ፣ ሙሉ አለም ጥሩ ሚስት ሆና ከጌትነት እንየው ጋር ጥሩ እንትን ሆና እየሰርታ እሱ ሀረገወይን ጋር ሄደ ማለት ነው። የ character ስማቸው ስለጠፋኝ ነው። እና ምንድን ነው ይሄ? ከዚህ ምን እንማራለን? ወንዶች ሚስት ይፈልጋሉ። ሲያገባ ሚስት ፍለጋ ነው እንጂ እናት ፍለጋ አይደለም። ከእናቱ ቤት ወጥቶ እናት ቤት መግባት በጣም ይከብዳል። እና ምን ልላችሁ ነው፣ በቃ የሆነ እንደ ሚስት ሆናችሁ እድሉን ስጡት። በቃ እሱ take care ያርግሽ። ከዚህ በፊት ብያለሁኝ፣ ወንዶች take care ሲያደርጉ እንጂ ሲደረጉ አይመቻቸውም እና የሆነ cheat ማድረግ ይጀምራሉ። እና ሴቶች ደግሞ ከእጃቸው እንዳይወጣ ብለው ብዙ ጊዜ በቃ በጣም ይነጠፉላቸዋል። እና ሲፈርስ የምታዩት በጣም የምትንከባከብ ምናምን ሚስት ያላቸው ወንዶች ናቸው ብዙ ጊዜ cheat የሚያደርጉት እና የሚፈርሰውም ያ ትዳር ነው። እና ወንዶች የሚንከባከባቸውን አይወድም ምናምን ብላችሁ ከዛ በኋላ complain ታቀርባላችሁ ማለት ነው። እስቲ እንደ ሚስት እሱም እንደ ባል እንዲሆን እድሉን ስጪው። እሱን ነው ማለት የምፈልገው። እና ብዙ ጊዜ ባለፈው እንዲህ የበፊቱን እንትኖች ብታዩ እሱ ላይ ትማሩበታላችሁ። በጣም ከምሬ ነው የምላችሁ። እና እሱን እሱን ተከታተሉ። አሁንም የዚች ልጅ ትዳር የተፈረሰው በምንም ሳይሆን በቃ በጣም እላፊ ትንከባከበዋለች። እላፊ በቃ እንደ እናት፣ ሙቀቱ ደግሞ ጀመረኛ ጋር፣ እንደ እናት ሆነች። ሚስት ፍለጋ ሄደ ማለት ነው። በቃ ሌላ ታሪክ የለውም። እና ይሄን ነገር አስተካክሉ ማለት እፈልጋለሁ ሴቶች። እና ብዙ ጊዜ ከዛ በኋላ ወንድ ልጅ ልጄ ጸጉር፣ በነገራችን ላይ ልጄ ጸጉር ቤት ልኬ እንትን ብዬ እኔ shopping ወጥቼ ነው። እና ከዛ በኋላ ወንዱን blame ከማድረግ እስቲ እኔ ምን አድርጌያለሁ? እኔ ትክክለኛ ሚስት ሆኛለሁ ወይ? Take care እንዲያደርገኝ ፈቅጄለታለሁ ወይ? ወንዶች take care ለማድረግ ነው የተፈጠሩት። ሴቷን ለመንከባከብ ነው የተፈጠሩት። እኛን ለመጠበቅ ነው የተፈጠሩት እንጂ ተነጥፈሽለት የሆነ የእናትም የሚስትም የሁሉም አይነት ጨዋታ እየተጫወትሽ ቤት በኩል ይውደድሽ። አንዱን እንትን ማለት አለብሽ፣ መያዝ አለብሽ። እና ብዙ ጊዜ የሚፈርሰውም ያ ነው። ለዛ ይመስለኛል፣ ለዛ ነው እንደዛ የሚሆነው ማለት ነው። እና ወንዶችን blame ከማድረጋችሁ በፊት እንትን በሉ። እኔ ምን አድርጌያለሁኝ? የሚጠበቅብኝ ነገር አድርጌያለሁ ወይ? ትክክለኛ ሚስት ሆኛለሁ ወይ ነው ወይንስ እናትም ሚስትም ነው የሆንኩት የሚለውን እንጂ አንዳንዶች እላፊ እኮ እንግድነት እንኳን ሄዳችሁ እላፊ ሰው እንትን ሲላችሁ እኮ ይጨንቃል አይደለ? እላፊ በቃ እኔ አሁን በጣም ምቾቴ የሚነሳኝ አይነት የእንግዳ አቀባበል ያለው ሰው አለ። በቃ አፈር ስሆን ምናምን ምናምን እያሉ የሆነ ይሄን እስቲ ሞክሪው ከጥጋብ በላይ፣ ከዛ በጠገብኩኝ ምናምን ስትሏቸው ደግሞ እንደገና በጉርሻ ምናምን የሚያጨናንቋችሁ ሰዎች ጋር አሁን እኔ እንግድነት እንኳን መሄድ አልወድም። እንኳን አይደለም የህይወት ዘመኔን ሁሉ ባል ወይ ሚስት ሊሆን ይቅርና ማለት ነው እንደዛ አይነት ሰው። እና አታጨናንቋቸው። በቃ እላፊ አትሁኑ። በቃ ቆፍጠን ነገር በሉ። በነገራችን ላይ ወንዱ ብቻ አይደለም፣ ሴቷ አሁን አይቆጣኝም እንትን አይለኝም ምናምን ብላ የሆነ እንደ ወንድ እንዲሆንላት የምትፈልግበት part አለ። ገባችሁ? የሆነ ዝም ብሎ soft፣ ሁሌ soft፣ በቃ ለስላሳ ሆኖ ይሁን፣ ስታጠፊም ይሁን ምንም ስትይ ምን መቆጣት ያለበት ቦታ ሳይቆጣ ሲቀር ምናምን ሴቷም አይመቻትም። አንዳንዴ ጎርበጥ ማለት አለባችሁ። ገባችሁ? Life boring አይሆንም እንደዛ ሲሆን፣ መጣላት ሲኖር፣ መታረቅ ሲኖር፣ ከጸብ በኋላ ያለው ፍቅር ምናምን እሱ እሱ ነገር ደስ ይላል እንጂ ሁሌ soft ሆናችሁ ኮሽ የማይልበት ምናምን። የሆነ እዚህ ሀገር ምን አይነት ምግብ አለ መሰላችሁ? የሆነ ናንዶስ የሚባል ምግብ አለ እና ያ ናንዶስ ምንድን ነው? ባለቤቴ እንደውም አንዳንዴ እኔን እንደሱ ይለኛል። ናንዶስ peri peri ናንዶስ ይለኛል። እና peri peri ውን ካዘዛችሁ አትበሉትም፣ በጣም ያቃጥላል። በጣም ነው የሚያቃጥለው። አትበሉትም ስላችሁ በጣም ያቃጥላል። ከዛ አቁሙ አቁሙ አይልም። ያንን ማቃጠሉን እንትን እንዲያጠፋላችሁ ዝም ብላችሁ ትበሉታላችሁ። እና ውበቱ እሱ ላይ ነው። በቃ የሆነ ሲያቃጥላችሁ ስትበሉበት ሲያቃጥላችሁ እና ነገም የምታዙት ግን ናንዶስ peri peri ብላችሁ ታዛላችሁ ማለት ነው። ያ ምንድን ነው? ይጣፍጣል፣ ግን ያቃጥላል። ገባችሁ? ውበቱ እሱ ላይ ነው። በቃ እያቃጠለ ደስ የሚል ስቃይ ነው እንላለን። ፍቅር እንደዛ ማለት ነው። ትሰቃዩበታላችሁ፣ ግን ደስ የሚል ስሜት ደግሞ አለው። ሁሌ ስቃይ ቢሆን ይደብራል። ሁሌ ደስ የሚልም ቢሆን boring ይሆናል። እና ሴቶች እላፊ ይሄ ችክ ያለ ጸባይ ሆኑ እንጂ እላፊ ትንሽ አንዳንዴ ጓ ብትሉ፣ ከምሬ ነው የምላችሁ። አንዳንዴ ጓ ብትሉ፣ ንዝንዝ አይደለም ያልኩት፣ አንዳንዴ ጓ ምናምን ብላችሁ የሆነ በቃ ከዛ በኋላ ወዝ ያለው እንትን ይሄ ክችች ነገር ላይ ክችች ብላችሁ አይደለም። አንዳንድ ሰው ንዝንዝ የሚላል፣ እሱንም አይወዱም ወንዶች። በነገራችን ላይ ንዝንዝ አይወዱም፣ ጭቅጭቅ አይወዱም። እና ግን በአግባቡ በቃ ወዝ ያለው ነገር የሆነ ተንኮስ አድርጋችኋቸው ከዛ ደግሞ መልሳችሁ sorry በቃ እንደዚህ ነው ምናምን ብላችሁ የሚወደው ምግብ ምናምን ነገር ማቅረብ፣ እንደሚወደው መሆን እንደሚወደው ትሆኑለታላችሁ ምናምን፣ የዛ ሰዓት ደስ ይላል። በቃ life ም እንትን ይላል። ህይወት እኮ ሁሌ ጥሩ ነገር ብቻ ሲሆን ራሱ በጣም ይደብራል። ታውቃላችሁ አይደለ? ህይወት እንዲጣፍጥ ያደረገው ምንድን ነው? ሙዚቃ እንዳይገባብኝ ነው አሁን በጣም የቸኮልኩት። እዚያ ጋር እንዲህ ነው የወላችሁ። በቃ ሙዚቃ በየቦታው ነው። በጣም ነው የሚወዱት ሙዚቃ እና እንትን እንዳይለና ሁሌ እንትን ሲሆን ይደብራል። ሰላም ነው አለ አለ። አረ ለምን ከታችኋለሁ? ምን ትሰሩልኛላችሁ? እ እ አዎ እንዳትገቡ፣ live ላይ ነኝ፣ እንዳትገቡ። እ የቱ? ለምን አሁን ሂድ አውቀህ ነው። ኧረ እኔ ልጄን ፀጉር ቤት ጥዬ እኮ ነው የመጣሁት። እና thank you, thank you፣ ጠጥቻለሁ። እና life ሁሌ soft ሲሆን ይደብራል፣ ሁሌ ጭቅጭቅም ሲሆን ይደብራል። እና በአግባቡ፣ ይቅርታ ግን በጣም አበሾች አግኝቼ ነው፣ የአበሻ ሰፈር ነው ይሄና እሱ እሱ መሰለኝ እንዲደብር የሚያደርገውና ብዙ ጊዜ ጥሩ እንትኖች ጥሩ ትዳሮች የሚፈርሱት በዛ መሰለኝ። ሴቶቹ ጓቁ ምን አይሉ ምን አይሉና በቃ እንትን ሲሉ boring ይሆንባቸዋል። ከዛ በኋላ ይነኩታል ማለት ነው ወንዶች። እና ይህንን ነው ማለት የምፈልገው። የእነሱ ትዳር የተፈረሰው በዚህ ምክንያት ነው። ሌላ ምንም ምክንያት ሊሆን አይችልም።
ስለዚህ ሴቶች እንግዲህ ወዝ ያለው ጭቅጭቅ አልፎ አልፎ ጓ ማለት ልመዱ ማለት እፈልጋለሁ። እላፊ አትንከባከቢው፣ እላፊ ስትንከባከቢው ሚስት ፍለጋ ይሄዳል ልልሽ ፈልጌ ነው። ተጠቀሚበት እህቴ። Bye bye።